ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ዛሬ አንድ ትዝብቴን ልነግራችሁ ነው የመጣሁት። ሰሞኑን ልጆቼን ለማድረስ አዲስ አበባ ሄጄ ነበረ። ቲማቲም 80 ብር ሲሸጥ አይቻለሁ። ነጭ ሽንኩርት 100 ብር፣ 120 ብር ሲሸጥ አይቻለሁ። ካሮት 70 80 ብር ሲሸጥ አይቻለሁ። ይሄ ከጀርባዬ የምትመለከቱት ቲማቲም በባለፈው ዝዋይ ዱግዳ ወረዳ ስተክል የተወሰነ ወደ 12,000 የሚሆን ቲማቲም አምጥቼ እዚህ ተክዬ ነበረ። እንግዲህ አሁን ደርሷል። የምስራች መለቀም ጀምሯል ማለት ነው። እና እኛ ከዚህ ስንልክ 35 ብር 40 ብር ሂሳብ ነው ከዚህ ግቢ የሚወጣው ቲማቲም። አዲስ አበባ ግን በምን ስሌት ነው 80 ብር ሊገባ የቻለው? Understand ማድረግ አልቻልኩም በእውነት። እና ህግ ነጋዴዎች፣ ደላሎች፣ አንዳንድ ሰዎች የዚህን ያክል እጥፍ፣ እኛ እንኳን 5 ወር ሙሉ ተንከባክበነው የዚህን ያክል ትርፍ አናገኝበትም። የዚህን ያክልም እጥፍ ድርብ የሆነ ትርፍ ለምን እንደሆነም አይገባኝም። እባካችሁን ህዝቡ ላይም እላፊ የሆነ ሂሳብ ባትጭኑበት። እኛም አምራቾች ነን፣ በቂ ነው የምንለውን ሂሳብ እንሸጣለን። እናንተም ደግሞ ከወሰዳችሁ የተወሰነ ያክል ትርፍ ካገኛችሁ ይበቃችኋል። ይሄንን በጣም ታዝቤያለሁ። በቅርቡ ደግሞ ማለት ነው ወደ አዲስ አበባ መጥቼ የአትክልት ማከፋፈያ በእርሻ መሸጫ ዋጋ እንደምከፍት እርግጠኛ ነኝ። በጣም በቅርቡ ጠብቁኝ። አመሰግናለሁኝ።
አንድ አይሱዚ 84 ሳጥን 82 ሳጥንም ይጭንላችኋል ማለት ነው። ያው ጊዜና ወቅት አለው የሚወደድበትና የሚረክስበት። እና አንድ ሳጥን ቲማቲም 1000 ብር 2000 ብርም እናንተ የመገመት መብት የላችሁም። ደላላ ነው የሚገምተው። ቲማቲሞችን ያደረሳችሁትን ታወጡለታላችሁ። ደላላው አይቶ ከል ብሎ ይመደበላችኋል ማለት ነው። ከተስማማችሁ ትጭናላችሁ፣ ካልተስማማችሁም ይለቅባችኋል። ከለቀቀባችሁ ግን ያ ቲማቲም 2-3 ቀን ሳጥን ውስጥ ማደር የለበትም። እናንተ ጋር እንደዛ ከሆነ ቀይ ሆኖ ይበስልና ለተረካቢው ነጋዴ በጣም ይራከሳል። ስለዚህ ባለው አየር ደላላው በወሰነው ያው በገዥውም በሻጩም መሀል ላይ ነው ደላላው ይሄን ያህል የሚለውና ከሱ ጋር ተስማምታችሁ በመጣላችሁ አየር መሸጥ ነው። አይ ይሄማ ያከስረኛል፣ እንዴት በዚህ ትገምታለህ ካላችሁ ቲማቲሙ የባሰ ያከስራችኋል። በተገመተው ሂሳብ ነው የሚጫነው። ሌላው ደግሞ ያው በአንድ ጥማድ መሬት እንደነገርኳችሁ ከ100 እስከ